ለምለምና ኤላ ሊጋቡ ነው። ሰርግ ልንበላ ነው ማለት ነው። የለምለምና የኤላ ሰርግ የናፈቃችሁ እንግዲህ ሰርግ ሊበላ ነው። ሳታቀው ደግሞ surprise ሊያረጋት ነው ማለት ነው። እንግዲህ ለምለም ሳታቀው ነው የሚያረጋት። እሷ ደግሞ ሰርግ ፈልጋለሁ በማለት ተደጋጋሚ ጊዜ ጠይቀው ነበር። እሱም ደግሞ እንዴ ሰርግ እኮ ያው አንድ ላይ አይደል አብረን ያለ ነው፣ ስለዚህ ሰርግ ምን ይሰራል በማለት እሷ ደግሞ በወጉ በማረጉ ቤተሰቦቼ ባይኖሩም ሰርግ መደገስ እፈልጋለሁኝ ብላለች። የሴት ልጅ እንግዲህ ታውቃላችሁ በያችን ቤሎ ለብሳ እንዴት ጉጉት እንደሚኖራት ማለት ነው። ስለዚህ እሱም ደግሞ ይሄን ያህል ጉጉቱ ካለሽ ለምን አልነገርሽኝም? በትንሽም ነገር ቢሆን ግን እናረግና እና አዴንም ቢሆን እንጠራ ነበር በማለት ይነግራታል። እሷም ተናዳለች። እንዴት እንደዚህ ትላለ? እንደዚህ ነው እንዴ እኔን የምታገባኝ በማለት ትናደዳለች። ሰርግ እኔ ለምን እንደዚህ ትለኛለህ በማለትም ስትናደድ እና እኔ ምን ላርግ እሺ ንገሪኝ እስቲ ይላታል። እንደው እኔ ምልህ እንዴት እንደምታገባኝም እኔ ንገረህ በማለትም ተናዳ ትነሳለች ማለት ነው። እሱ ግን አውቆ ነበር እንደዚህ ያላት ማለት ነው። ለምን ሳታቀው እንትን ሊያረጋት ነው፣ ሊያስደስታት ነው ያሰበው። ነገር ግን እሷ ምንም የምታቅ ነገር የለም። አኩርፋ ጓዳ ገብታ ተኝታ ነበር። በተኘችበትም ሰዓት ዴቭ ወደሱ መጥቶ ነበር። ናኦልም ተመልሰው መጥተዋል ማለት ነው። እንግዲህ ለምን መጣህ በማለት እነሱም ዴቭም ባርኮትም ሲቆጡት ጊዜ እኔ ፖሊሶች ስላስቸገሩኝ ትንሽ ጊዜ ተደብቄ አሁን ግን ነገር ግን እንደተረጋጋ ስለሰማሁኝ ነው የመጣሁኝ በማለትም እንግዲህ ተናግሯል ማለት ነው። እንዲሁም ደግሞ ሊሊ ሊዱ ማለት ነው ወዴት ሄደህ ነበር? ለምን ሳትነግረኝ ሄድካ? በማለትም ትነግረዋለች ማለት ነው። በዛን ሰዓት አንቺ ስትሄጂ ነግረሽኝ ነበር እንዴ ሲላት የራስህ ጉዳይ በማለትም ትታው ሄዳለች ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ቤተሰቦቼ እንደተለመደው እንግዲህ በ like እየጀመራችሁ ቪዲዮን ማለት ነው። እንዲሁም ለቤቴ አዲስ የሆናችሁ like እና subscribe እያረጋችሁ ቻናሌን ማለት ነው በቅንነት እጠይቃችኋለሁ ሁላችሁንም። እንግዲህ ዛሬ ክፍል 77 ነው ይዤ እየመጣሁኝ ማለት ነው። ሰራተኛው አዴ ማለት ነው። ናኦልም እንግዲህ ወደ እነ ባርኮት ቤት መጥቷል ማለት ነው። ሲገባም በዛን ሰዓት እንግዲህ ባርኮትና ዴቭ በጣም ተቆጥቷሉ። ስለዚህ ከዚህ በፊት ብዙ ነገር ስላረገ አሁን እንደዚህ ነው እንዴ እንግዳ የምትቀበሉት በማለት ነው እሱ ይናገራቸዋል። ስለዚህ ያረከው ነገር ቀላል ነገር አይደለም። ስለዚህ ከሂቴ ራሱ እሷ ሁሉንም ነገር ዞር እንድትል እፈልጋለሁ በማለት ይናገረዋል። እሱ ያለፈው ነገር ነው በማለትም እሱም ይናገራል። አሁን እኔም የመጣሁት ሪዱና አዴ እንትን ይቅርታ ስላረጉልኝ ነው። ስለዚህ ለዛ ነው የመጣሁት እንግዲህ በማለት ይቅርታ በላይ ምንም ነገር ከይቅርታ በላይ ምን አለ? ቆይ ግን ምን አድርግ ነው የምትሉኝ? በማለትም እና ባርኮትም ከፍቅር አጠገብ አላይህም በማለት እና በማለት ይናገረዋል። በዛን ሰዓት እሱም እኔ ካሁን በኋላ ፍቅር ጋር ምንም አልጠጋም፣ እኔ ካሁን በኋላ ምንም አልጠጋትም በማለትም ይነግረዋል። ዴቭም ልክ እንደዛው ከሊዱ ከአዴ ከነሱ አጠገብ እንድትላይ እንድትሪቅ እፈልጋለሁ በማለትም ተናዶ ይናገረዋል ማለት ነው። እሱም እንግዲህ ያው ከነሱ ምንድን ነው የምፈልገው በማለትም ይነግረዋል። እህቶቼ ናቸው ምንም ነገር አላረኩም በማለት ይለዋል። ዴቭ አትስካ እና ከና እዚህ ቤት ከመጣሁኝ እንደዚህ ሆናችሁ ግን በጣም ከባድ ናችሁ በማለት እንግዲህ አዴ ቡና የፈላች ነበር። ስንተኛ ላይ ነው የደረስኩት በማለት ይጠይቃታል ማለት ነው አዴን። እሷም ደግሞ አወል ላይ ነው የደረስከው በማለትም ትነግረዋለች። እኔ እንደዚህ ረጋ ያለኩኝ የቆምኩት አንቺና ሊዱ ስላስታረቃችሁኝ ታስታርቁኝ ያላችሁ በማለት ነው እንግዲህ ይላታል። ችግር የለም አብሽር ትለዋለች አዴም ማለት ነው። ሊዱም እኮ ለጊዜው ነው እንጂ ስለመጣህ ደስተኛ ነች በማለትም ትነግረዋለች። እሱም ዴቭም ትሰማኛለህ በማለት እንግዲህ ያናገረዋል። ከሁሉም ነገር ሰልችቶኛል፣ ካሁን በኋላ ከሊዱ አጠገብ እንድትሪቅ ነግሬሃለሁ ብሎ አስጠንቅቆታል ማለት ነው። እሱም ያው ከሊዱ ጋር እንግዲህ ምንም ሊሪቅ አልቻለም። ሊዱና እሱ እንደውም peace ሆኗሉ። ሊዱ ደግሞ ደስተኛ ሆናለች በማለት ነው። እንግዲህ ሁሉም ውጪ ውጪ ሲላት እላም ቤት ስትሄድ ሁሉም ስለሚላት እሱ ደግሞ አንከባክቦ ስለሚይዛት ትወደዋለች ማለት ነው። እንግዲህ ብዙ ነገር ዝፈንልኝ፣ ልዝፈንልህ፣ ትቀጣለህ፣ የትታኝ ስለይክ እንደውም ቀጣሃለሁ ዝፈንልኝ በማለት ሁለቱም እየዘፈኑ ነበር ማለት ነው። ክፍሉን ሞቅ ደመቅ አድርጎ ነበር ማለት ነው። ሊዱና እሱ ማለት ነው። እንግዲህ ኤላና ለምለም ደግሞ እንግዲህ ሊጋቡ ነው ማለት ነው። ሰርግ ሊሰሩ ሊያረጉ ነው። ሰርግ የሚያረጉት ደግሞ እሷ ሳታቅ ነው የሚያረግላት ማለት ነው። ዳይመንድም አፈን ማን ነው ባርኮትም ዴቭም እንደዚህ በማለት ያናግረዋል። እኔ እንግዲህ ሁሉም ነገር ሰልችቶኛል። እኔና ዴቭ እኔና ባርኮት በጣም ምንም የተግባባን አይደለም በማለትም ይነግረዋል። ማለት አልገባኝም በማለት እሱም ይነግረዋል፣ ይጠይቀዋል ኤላ ማለት ነው። እንግዲህ አዴን ወደድኳት አፈቀርኳት ብዬ ጠጋ ብዬ ሁሉን ነገር አሁን ፍቅሯን ባሁን ባሁን ገለጸችኝ ብዬ በማስብበት ሰዓት እየመጣ ሁሌ እንቅፋት ይሆንብኛል። ስለዚህ እሱ ሲመጣ ደግሞ ሁሉም ነገር ይቀየራል። ስለዚህ እንቅፋት እየሆነ አስቸግሮኛል በማለትም ይነግረዋል። አንቴ አዴን የምትወዳት ነገር ከሆነ ተረጋግታ ጠብቃት። አንቴም ሆነ ባርኮትም ሆነ ብትወዳትም ማን መምረጥና ማን ማግባት እንዳለባት ራሷ ብቻ ነች የምታውቀው። ስለዚህ ባርኮትም መጣ ማንም መጣ እሷ መምረጥና መናገር ምንም የሚያቅታት ነገር የለም። ከወደደችው የወደደችውን ሰው ላይ መኖር ትችላለች በማለትም ይነግረዋል። አይ እኔ ግራ በጣም ገብቶኛል፣ እኔና እሱ እየተስማማንም አይደለም በማለትም ይነግረዋል ማለት ነው። እንግዲህ ሁለታችሁ ከኔ ይልቅ ሁለታችሁ ትግባባላችሁ፣ የምታስቀኑ ፍቅር ነው ያላችሁ በማለትም ይነግረዋል። አዎ ልክ ነህ፣ ነገር ግን ምንም እኔ እሷን አሁን አወራኋት፣ አሁን ጨርሰናል፣ አሁን ትነግረኛለች፣ ፍቅሯን ትገልጽልኛለች ብዬ በምጠብቅበት ሰዓት እየመጣ ሁሉ ነገር ያበላሽብኛል በማለትም ተናግሯል ማለት ነው። ዴቭም እንዴ እነሚልክ ለምለም የት ነች በማለትም ይጠይቀዋል። አለች ትንሽ ጓዳ ገብታ እረፍት ላርግ ብላ ነው፣ ትንሽ ተጨቃጭቀን ነበር በማለትም ይነግረዋል ማለት ነው። የተጨቃጨቀንበትም ምክንያት እንግዲህ ትንሽ ሳስተካክለው እነግርሃለሁ በማለትም ሲነግረው አይ በቃ ሰርግ ለሚዜነት ልዘጋጃ በቃ እንደዛ ከሆነ በማለትም ብሎ ዴቭም ይናገረዋል። ተዘጋጃው ግን ሳታቀው ነው surprise ማረጋት በማለትም ይነግረዋል ማለት ነው። እንድታቅ አልፈልግም በማለት ይነግረዋል። ከዛ በኋላም እንግዲህ እሱ ከሄደ በኋላ እናትዮ ጋር ደውሎ እናትዮንም አናግራታል ማለት ነው። ማሚ ያው በጣም ጥሩ ሰው ነች፣ በጣም የልጅነቴ ፍቅረኛ ነች፣ ትንሽ እያለች ነው በማለት ይነግራታል። አዎ ታናግሪያታለሽ፣ ነገር ግን በስልክ ታናግሪያታለሽ፣ ችግር የለም። ይህን ደግሞ ንገሪ ለአባዬ ንገሪው እስቲን አስረጂው አንቺ በማለትም ይነግራታል። እናትየውም ላገባ ነው ሲላት በጣም በጣም ነው የተደሰተችው ማለት ነው። ደስ ብሏት እኔ አናግረዋለሁ አባትህንም በማለት ነግረዋለች። እሱም ደስ ብሎታል፣ እሷም ደስ ብሏታል ማለት ነው። ከዛ ስልክ ከገዙ በኋላ ከዚህ በፊት ያለችውን ነገር እያስታወሰ ፓስፖርት እንትን አድርጎ ለእሷ ሳይነግራት ሊሄድ ተነስቶ ነበር ማለት ነው። በዛን ሰዓትም ፓስፖርቱን ይዞ እናትየውን ሲያዋራት ነበር እየሰማችሁ ማለት ነው። እሱ ሲያወራት ሰምታ ነበር እናትየውን። በዛን ሰዓት እሱንም እያስታወሰ ምን እንዳለችውም በጣም ደስ ብሎታል። አሁንም እንደዚሁ ያወራ ነበር ማለት ነው። በጣም ተገርሟል ማለት ነው። እሱም በጣም ደስ ብሏታል። እናቴ ይህን ያህል ደስተኛ ከሆንሽ እንደውም ይህን ያህል መቀመጤ ራሱ በጣም እንትን ቆጭቶኛል በማለትም እስካሁን ድረስም ከእሷ ጋር ሰርግ ሰርተን አንድ ላይ መኖርም ነበረብን፣ እስካሁን ማግባት ነበረብኝ። እናቴ ይሄን ያህል ደስተኛ ነሽ ወይ በማለትም እንግዲህ እናትዮ ደስ ስላላት እሱም ደስ ብሎታል ማለት ነው። ለአባትዮ ደግሞ እናትዮ ታስረዳታለች። እንግዲህ ሊጋቡ ነው። ከዛ በኋላ እሷና ዴፍ ወጥቷሉ። እኔም አዴን አናግሬ እመጣለሁ በማለት ሄዶ አራግ በቃ እሺ ራስሽን ጠብቂ በማለት እንግዲህ ይወጣሉ። በዛን ሰዓት እንዴ አንቺ ዛሬ ሰላም ማለት የለም አስሚኝም እንዴ በማለት በዴፍ አጠገብ ይነግራታል። እንደውም አይገባህም በማለትም እንግዲህ ሰላም ብለው ወጥታለች ማለት ነው።
ሁለቱም የሄዱ ዴቭም እንዴ ዛሬ ምን ሆኖ ነው ኤላ፣ ምን ሆናችሁ ነው ከኤላ ጋር በማለት ይጠይቃታል ማለት ነው። አዎ ተጨቃጭቀናል በማለት ትነግረዋለች። ለወደፊትም አንቴን አዴን ስታገባት እንዴት እንደምታገባትም ጭምር አስብበት በማለትም እኔና እሱ እንዴት እንደምንልም በደንብ አርጋ አስረዳው በማለትም ነግረዋለች ማለት ነው። እና አዴን እሷ ከኔ ይልቅ አዴን ስለምቀርባት ሁሉ ነገሯ ስለሚቀራረቡ አዴን በደንብ አርጋ ሊሉ ታስረዳት በማለትም ለዴፍ ይነግረዋል ማለት ነው። ዴፍም እሷም እንደ አዴ እኮ እንደዚህ በመናገር ሳይሆን አንቴ ሁሉንም ነገር ሰብር አርጋ በትዕግስት እንድጠብቃት እናም ደግሞ ከጎኗ እንድቆም እንጂ በዚህ ምክንያት እኔ አፈቅርሻለሁ እኔ ወድሻለሁ በማለት መቼም አታገባህም መቼም አታፈቅረህም በማለት ያፈቅርሻለሁ ወድሻለሁ ያልከ እንትን ካልካት እሷ ብዙ ነገር ስላለባት መቼም አትወድህም በማለት ሰብር አርጋ ትዕግስት አርጋ ግን ከጎኗ ለመቆም ወስን ብለዋለች። ከዚህም በፊት ብዙ ጊዜ ነግረዋለች። አንድም ደግሞ ጥፋት ያጠፋው ከፍቅር ጋር መኖሩ ከፍቅር ጋር መሆኑም እንግዲህ በጣም ጥፋተኛ ነው ማለት ነው። ጥፋት አጥፍቷል ማለት ነው። እሱ ደግሞ ያሰበው ከፍቅር ጋር ሲሆን ትቀናለች፣ ወደ እኔ ትመጣለች በማለት ነበር ይሄንንም ያረገው። አዴ ግን እንኳን ልትቀና ምንም እንደው ዞር ብላም አላየችኝም በማለት እሱ ራሱ ተናግሯል ለኤላ ማለት ነው። እንግዲህ ቤተሰብ ሁላችሁንም አመሰግናለሁ። ቪዲዮን ከወደዳችሁ like እና share እያረጋችሁ አበረታቱኝ። የአዴና የዴፍ እንዲሁም የባርኮት እንዲሁም የኪንጎ ፍቅር ወዴት ይደርሳል? እስከ መጨረሻው ድረስ አብረን እንከታተላለን። ወሰላሙ አሌይኩም።